السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ ሪም ኮፊ ቤተሰቦች እንዲሁም ውድ አገሬ ልጆች እንዴት ናችሁ? ደህና ናችሁ አላችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼንም ሰላም ብያለሁ። ዛሬ ደግሞ የምናገረው የተንቢ ለምን ጠፋች፣ የተንቢ የተንቢ እያላችሁ ነው ማለት ነው። ዛሬ እንግዲህ የተንቢ የጠፋችበትን ምክንያት ልነግራችሁ ነው ማለት ነው። የተንቢ ለምን ጠፋች? እኔ ሁሉንም ነገር ሚስጥር አንድ ባንዱን ሰምቻለሁ ማለት ነው። እኔ የሰማሁትን ደግሞ ከጎረቤቷ ከጓደኛዋ ጋር ነው የሰማሁት፣ ከየተንቢ ማለት ነው። እውነቴ ነው፣ እኔ አልዋሽም። እኔ ውሸት ምናምን ነገር እኔ ጋር ውሸት የሚባል ነገር የለም። ይሄ ሁሉም ሰው ያገኛል፣ አልዋሽም። እውነታውን ነው የማወራው ማለት ነው። እና የጠፋችበት ምክንያት ግማሻቸው አሜሪካ ሄደች ይላሉ፣ ግማሻቸው ደግሞ ታሰረች ይላሉ። ተው እንጂ አሜሪካን አልሄደችም አልታሰረችምም አለች። ለምንድን ነው ቪዲዮ የማትሰራው? እሱን እነግራችኋለሁ ማለት ነው። አዳምጡኝ እስከ መጨረሻ ድረስ። እየዋሸሁኝ አይደለም። አሁንም ደግሜ ልንገራችሁ፣ እኔ አልዋሽም። እሷ እንግዲህ የጠፋችበት ምክንያት አንድ ነገር አለ። እሱን ምን ይመስላችኋል? ሊያን የምታውቋት ከሆነ ሊያሾ በባለፈ አግብታለች። አይታችሁ ከሆነ ያው ቬሎ ምናምን ነገር ለብሳ አግብታለች። ማሻላ በጣም ደስ ይላል። ግን የእሷ ባል ጆማን ነው የሚባለው። በነገራችን ላይ YouTube ቻናሉ አላውቅም፣ የፌስቡክ page አለው። ጆማን ብትሉ ይመጣላችኋል ማለት ነው። ብዙዎቻችሁ ደግሞ የእሱን ፊት ማየት ትፈልጋላችሁ። እሷ ደግሞ ፊቱን የሸፈነችበት ምክንያት አለ። ገባችሁ አይደለ? ይሄ ደግሞ ጆማን የሚባለውን ልጅ እዚህ ሳውዲ ነበር የሚኖረው። ከሳውዲ ኢትዮጵያ ገብተው ነው የተጋቡት ከሊያሾ ጋር ማለት ነው። ሊያሾ ቱርክ ነበረች በፊት። አሁን ሊጋቡ ገብታ ይሁን እሱን አላውቅም እንዴት እንደገባች። ግን አሁን ኢትዮጵያ ያሉት እዛ ነው የተጋቡት። እሱ ደግሞ እዚህ ሳውዲ ነበረ። ከሳውዲ ደግሞ ኢትዮጵያ ገባ ማለት ነው። ገባችሁ አይደለ? ያንን ደግሞ ጆማን የሚባለውን የሊያሾ ባል ማን ነው? ከተንቢ ከለምለም ጋር ማለት ነው እንዴት ይተዋወቃሉ? ያው ሁለታቸውም ሳውዲ ላይ ነበሩ። እሱ ጅዳ ላይ ይኑር ሪያድ ላይ ይኑር እሱን አላውቅም። ሳውዲ አዎ ሳውዲ ነበረ። እና እንዴት ተገናኙ? ከተንቢ ጋር ምን ግንኙነት አላቸው? እንግዲህ ይሄንን ልነግራችሁ ነው ማለት ነው። የተንቢ የጠፋችበትን ምክንያት፣ የተንቢ የጠፋችበት ወይም እና ጆማን የተንቢ ጓደኛ ነበረ። ለዛ ነበረ በቸሩ ያን ሁሉ ስታላግጥ የነበረው ማለት ነው። እሷ ግን በጆማን በሚባለው ይሄ በእንትና ማነው ስማ ጠፋኝ፣ ሊያ ማለት ነው። በሊያ ባል ነበረ የተንቢ ተስፋ ያደረገችው ማለት ነው። እሱ ደግሞ ገብቶ ሊያን አግብተዋል። የተንቢ ደግሞ የፍቅረኛዋ ነበረ ጆማን የሚባለው ማለት ነው። እሱ ደግሞ ያቺን አገባ፣ የተንቢን ተዋት ማለት ነው። ስለዚህ የተንቢ በአሁን ሰዓት በጣም ያኔ ያው ተሰምተዋታል። ማንም ሰው ይሰማዋል። እኔ ለምሳሌ አንድን ወንድ ልጅ አፍቅሬ ያፈቀርኩትን ልጅ ደግሞ ሌላ ሰው ሲያገባው ይሰማኛል፣ ይከፋኛል፣ እከፋለሁ። ገባች አይደለ? አስባችሁ። እሷ ደግሞ በስንት ተስፋ አድርጋበት ነው ቸሩን ትታ እሱን መርጣ ጓደኛ አለኝ ስትል፣ ጓደኛ አለኝ ስትል እንግዲህ ያው እሱ ደግሞ ገብቶ ሊያሾን አገብተዋል ማለት ነው። አንድም ደግሞ ሊያሾ የምደባብቀው ፊቱ ምናምን ነገር የምትደባብቀው አንድም ለዚህ ነው። እሷ ግን ፊቱን ብትደባበቀውም እውነታውን ወጥተዋል ማለት ነው። ያው የተንቢ ጸጥ ረጭ ብላለች። ቪዲዮም እየሰራች አይደለም፣ ቪዲዮም እየሰራች አይደለም፣ እየገባችም አይደለም። እና የት ሄደች የት ጠፋች የምትሉበትን ምክንያት ይህ ነው ማለት ነው። ባሏ ፍቅረኛዋ ተቀምታለች። ፍቅረኛዋ ደግሞ ሊያ ወስዳባታለች ማለት ነው። ሊያ ያገባችው ባል ጆማን የሚባለውን የለምለም ፍቅረኛዋ ነበረ ማለት ነው። እኔ እኮ አልዋሽም። ያንን እኔ ደግሞ ሰው ቢነግረኝም ማለት ነው፣ አንድ ሰው እንዲህ ብሎ ሲነግረኝ በደንብ አድርጌ አረጋግጣለሁ። ሳላረጋግጥ ደግሞ እኔ እስከዛሬ ድረስ እንደዚህ ብዬ ተናግሬ አላውቅም። ግን ያረጋገጥኩበት ነገር እውነት ስለሆነ ነው የምናገረው ማለት ነው። እና በአንድ በኩል አዝኛለሁ፣ በአንድ በኩልም ደግሞ ተናድጄባታለሁ። እንግዲህ ጆማን እንግዲህ ተነጥቃለች ማለት ነው። ለዛ ነው ቪዲዮ የማትሰራው።
ይሄ ልንገራችሁ ብዬ ነው። Okay፣ እንግዲህ የተንቢ ቸሩ ይሻልሻል፣ ወደ ቸሩ ጋር ብትጠጊ ይሻልሻል። ጆማን ከሆነ ይሄው ሰርቶልሻል ማለት ነው። በጣም ያሳዝናል። ወንዶች ተው ተው፣ ሁለት ሶስት ሴት አታፍቅሩ። አንድ ካፈቀራችሁ ይበቃችኋል። በሴት ህይወት ላይ አትጫወቱ። ተው። እኔ እኮ የሀበሻ ወንዶች እኮ ምጠላችሁ እኮ ለዚህ እኮ ነው። በአንድ አይቆሙ፣ በአንድ ሰከን አይሉም። ያችም ያችም ያችን ነው የሚያመታቱት። አይ የተንቢ እንግዲህ የተንቢ የጠፋችበት ምክንያት ይህ ነው። ደግሞ ብሬክስ ሲፈታ እሷ ምናምን ነገር ትላላችሁ። የብሬክስና የእሷ በምንም የሚገናኝ ነገር የለም። ብሬክስ ስለተፈታ እሷ ታሰረች ምናምን ነገር ትላ አልታሰረችም። እሷ ቤቷ ነው ያለችው። ግን ቪዲዮ አትስራ። ግማሻችሁ እንደውም አሜሪካን ሄደች ምናምን ነገር ትላላችሁ። ተው እንጂ። እና እንግዲህ እሷ ቤቷ ነው ያለችው። ቪዲዮ እየሰራች አይደለም እንዳያችሁት። እና እንዲህ ነው እላችኋለሁ። በቃ ጆማን የማናት ስሟ ያቺ ሊያና አግብተዋል። የተንቢ ደግሞ ካዳት ማለት ነው። በጣም ነው ያዘንኩት። በጣም አሳዝናኛለች። በነገራችን ላይ ምንድነው እንዲህ ነው ሁሉንም ነገር ሰው ሲደርስበት ነው የሚያውቀው ማለት ነው። ቸሩ ያን ሁሉ ሲያፈቅራት ያን ሁሉ ሲሆን እሷ ምንም አልመሰላትም ነበር። እሷ ግን ያፈቀረችውን ሰው ሲወሰድባት አሰባችሁት አሁን እንዴት እንደተሰማትና ለምን ይሄን ያክል ቀን ደግሞ እንደጠፋች እንግዲህ ይግባችሁ እና ፍቅር ከባድ ነው። በፍቅር አታላግጡ ማለት ነው። እና አንድ ሰው ደግሞ እናንተን ካፈቀረ ደግሞ የዛ ሰው ደግሞ ቦታ መስጠት አለባችሁ። ግን ተወደድኩኝ ብላችሁ ደግሞ በዛ ሰው ደግሞ ግፍ አትስሩ። ገባችሁ አይደለም? መረዳት አለባችሁ። እና አሁን እንግዲህ የቸሩን ህመም እንግዲህ ይሰማሻል ብዬ ተስፋ አደርጋለሁ። እና ጆማን እንግዲህ ጆማን የምትፈልጉ ከሆነ ብዙዎቻችሁ ደግሞ ፎቶውን ስላላያችሁ ጆማን ምን ላይ ማን ነው ፊቱ እንየው ምናምን ነገር ትላላችሁ። ሊያሾ ጋር እየሄዳችሁ ማለት ነው። ጆማን ብላችሁ search አድርጉ፣ የፌስቡክ ፔጁ ይመጣላችኋል። እና ጆማን ብላችሁ ማለት ሳውዲ የሆናችሁ እንግዲህ ታዩታላችሁ፣ ታውቆት ይሆናል። እንግዲህ እኛ የማናውቀው እኔ አላውቀውም፣ በፌስቡክ page ግን አውቀዋለሁ። ስለዚህ በአካል አይቼው አላውቅም። ጆማን ብላችሁ ከገባችሁ ፎቶውን ምኑም ምኑም ታያላችሁ ማለት ነው። እሷ ብትደብቀውም እዛ ላይ እሷ የደበቀችበት ምክንያት አንድ ለዚህ ነው ማለት ነው። እና የተንቢ እንግዲህ ተበልተሻል ማለት ነው። ምንም ማድረግ አይቻልም። እና አንድ ሰው ደግሞ ሲያፈቅራችሁ እናንተን አፍቅሮ ሲያጣ ሲታመም ስሜቱን መረዳት አለባችሁ። ገባችሁ? አሁን አንቺ ትረጂዋለሽ፣ የቸሩን ቸሩን አሁን ትረጃለሽ ብዬ ተስፋ አድርጋለሁ። ቸሩ ያን ሁሉ ሲሆን በእሷ ፍቅር ወድጃታለሁ እያለ ያን ሁሉ ሲሆን እሷ ምንም አልመሰላትም ነበረ። እንግዲህ አሁን ይሰማሻል ብዬ ነው ተስፋ ማድረገው ማለት ነው። በጣም ነው ማዝነው። በቃ ምንም ማድረግ አይቻልም። ውሸትሽና ምናምን ነገር ልትሉ ትችላላችሁ። እኔ ውሸት አልዋሽም። እውነት ለመናገር እኔ ውሸት በፍጹም አልናገርም። እና የተንቢ የጠፋችበት ምክንያት ይህ ነው ማለት ነው። ግማሻችሁ ታሰረች፣ እንዲህ ሆነች፣ አሜሪካ ሄደች ምናምን ነገር የምትሉ ሰዎች ታሳዝኑኛላችሁ። አይደለም፣ እውነታው ይህ ነው ማለት ነው። በቃ ባሏን ተቀምጣለች፣ ፍቅረኛዋን ሊያ ቀምታታለች ማለት ነው። በነገራችን ላይ ሊያ የእሷ ጓደኛ ይሁን አይሁን ትወቅ አትወቅ እሱ አላውቅም። ላታውቅን ትችላለች፣ ወደ ብቋትም ሊሆን ይችላል። ግን እሷ ደግሞ ይሄንን ነገር ስለምታውቅ ጠፍታለች ማለት ነው። አይ እህቴ ያዝናለሁ። እንግዲህ ምንም ማድረግ አይቻልም። እንደዛ አይነት ነገር በማናችሁም አይድረስ። በጣም መጥፎ ነው። እውነቴን ነው። በጣም ክፉ ነው። ስለዚህ በቃ ይህንን ይመስላል። አብራችሁኝ ስለነበራችሁ አመሰግናለሁ። ቻው ቻው ቻው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ።